ያለንን ንብረት አንድ ነገር ልንገዛ እናጠቃልልና ያንን ንብረት ለሆነ ሰው እንሰጠዋለን። ግን ያ ሰውዬ ይዞ ቢጠፋ ስራችን ብቻ እኮ አይደለም የሚበላሸው። ስራ ሲበላሽ ምን ይበላሻል? ስራ ሲበላሽ ምን ይበላሻል? ህይወት፣ ቤተሰብ፣ ሙያው እንዳለ እኮ ሀገር ነው የሚበላሸው። ስራውን እንዲበላሽ ያደረገው ማን ነው? ራሱ ሰውየው። ለምን? ማመን የሌለበትን አካል አምኗል። እንዴ ሰውዬ ምንድን ነው የሚለው? ሳንተማመን መኖር ይቻላል እንዴ ልትሉ ትችላላችሁ። ይቻላልም አይቻልምም። ሰው ተማምኖ መኖር እንዳለበት፣ ማህበራዊ ህይወት ግዴታ እንደሆነ፣ ስራ የሚሰራው ከሆነ ሰዎች ጋር በመተባበርና በመተማመን እንደሆነ ግን እናንተ ባትመክሩንም እኛ እናውቀዋለን። የሚታመንና የማይታመን ሰው ግን አለ። ግልጽ ነው። በእናንተ የሚታመንና የማይታመን ሰው ማለት ምን ማለት ነው? አሁን በጣም ብዙ ሰዎች በማይታመኑ ካዲዎች ስራቸው፣ ህይወታቸው፣ ዓላማቸው፣ ቤተሰባቸው፣ ሙያቸው ተንዶ ስለማቅ ነው ይህን የማወራችሁ። አሁን ወደፊት አሰልጥነን ስራው ላይ የምናሰልፋቸው ሰዎች ይህንን የማትጠነቀቁ ከሆነ እየተመታችሁ ነው የምትቀጥሉት። አብዛኛው ሰው ይወድቃል፣ አይሳካለትም። ስለዚህ ልታምነው የሚገባ ሰው አንተ መስመር ውስጥ የገባ መሆን አለበት። አንተ ህግና ደንብ አጽድቅ። በዛ ህግና ደንብ ይገዛል። በዛ አንተ ህግና ደንብ ይመራል። ያንተን ዓላማ በደንብ ገብቶታል። አንድ ሁለተኛው፣ አንተ የሰራበትን ምንም ሲያጠፋ ዝም አትበል። ከአንተ ጋር ከሆነ የሚሰራው ገንዘብ እያጠራቀመ ነው። ዕዳ አለበት፣ ቁብ አለበት። ምንም እርግጠኛ ያልሆነውን ነገር ነው እያገሰሰ የሚገዛው። ከስራ በኋላ ሴት ነው የሚውለው። ለመሆኑ አጥንተሃል? ታውቀዋለህ background ኡን። የትም ፍጪው ዱቄቱን አምጪው ከሆነ አንተን ዱቄት አድርጎ ይፈጫል። አንድ ቀን ራስህ ያልከውን ነው እኮ ያደረገ። የተማረ ይግደለኝ እያልክ አይደል አሁን በተማረ የምትጨረሰው? የትም ፍጪው ዱቄቱን አምጪው አንተን ይፈጫል አንድ ቀን፣ ዱቄት ዱቄት ነው ብሎ ማለት ነው። ስለዚህ አባቴ አብሮ partner ህ ነጋዴ ነህ፣ ለአንተ ዕቃ የሚልክ ወይም ከአንተ የሚገዛ ወይም ከአንተ ጋር የሚሰራ ሰው እቅድ አለው፣ business plan አለው፣ ታማኝ ነው። እሺ እሱ ታማኝ ይሁን፣ ባህታዊም መናኝም ይሁን ሰባኪም ይሁን፣ ግን የእሱ ደረጃ ምን ይመስላል? እቅዱ ምን ይመስላል? ቤተሰብ አወቃቀሩ ምን ይመስላል? እዛ ድረስ ሄደህ ማጥናት አለብህ። ብዙ ነገር search ማድረግ አለብህ ስለዛ ሰው። ዝም ብለህ የምታምን ከሆነ አንተን ጭምር ዱቄት ያደርጋል። ምን ዋጋ አለው? የዋህ ነበረ፣ ታማኝ ነበረ፣ ጎበዝ ነበረ፣ ግን ከሰረና አንተንም አከሰረ። ተጠቀምክ። ስለዚህ ስራ ስትሰራ business plan ይኑርህ። ለስንት ዓመት? የሰዓት፣ የቀን፣ የሳምንት፣ የወር፣ የዓመት፣ የዓመታት። እያንዳንዶቹ ግቦች ካልተሳኩ የሌለ ነገር ጠንከር በል። እስከ ሌሊቱ 8 ሰዓት 9 ሰዓት ግቦችህን ፈትሽ። በእያንዳንዱ እሸጣለሁ ያልከውን ሽጥ። በቀን እሸጣለሁ ያልከው ካልተሳካልህ በሳምንቱ ውስጥ ያቀድከው እቅድ ጠቅለል ብሎ ቢያንስ መሳካት አለበት። በሳምንቱ ውስጥ ያላቀድከው ካልተሳካልህ እንደምንም ሁለተኛው ሳምንት ላይ ማሳካት አለብህ። በሁለተኛው ሳምንት ካልተሳካ እንደምንም ብለህ ሶስተኛው ሳምንት፣ ግን ቢያመልጥ ቢያመልጥ ወሩ ላይ እቅድህ ማለፍ የለበትም። Achieve ማድረግ አለብህ። አርሶ አደሩን እስኪ ጎብኙት። አርሶ አደሩን እስኪ እዩት። እንዴት ነው የሚያርሰው? አሁን ውሃም በአግባቡ ነው የሚጠቀመው? አፈርም በአግባቡ ነው፣ ዘርም በአግባቡ ነው፣ ምግብም በአግባቡ ነው፣ እንስሳም በአግባቡ ነው የሚጠቀመው? የከርሰ ምድር ውሃ ተኝቶ በድርቅ አልተራበም። የከርሰ ምድር ውሃ ተኝቶ በድርቅ እንስሳቶቹ አልረገፉበትም። እንደፈለገው ያደልባል፣ እንደፈለገው ያልባል፣ እንደፈለገው አሁን ያረባል፣ እንደፈለገው አሁን ያመርታል። የለም እኮ፣ ለራሱ መብላት ያቃተው አርሶ አደር እኮ ነው ያለው። ምን ቴክኖሎጂ አለው? ምን እቅድ አለው? ምን ሀሳብ የት ያውቃል? ሲገናኝ ለቅሶ ነው የሚገናኘው። ሲገናኝ ስለ ስራ አያወራም። ሲገናኝ እቅድ የለውም። ሲገናኝ ሙያ አያወራም። እስኪ ነጋዴውን በደንብ ፈትሸው እስኪ፣ ቁብ የሌለበት፣ ዕዳ የሌለበት፣ ከባንክ ያልተበደረ፣ ያልከሰረ፣ ያልተተራመሰ ነጋዴ ታገኛለህ? የተተራመሰ እኮ ነው። ተተራምሶ እኮ ነው የሚኖረው። ለምን ትተራመሳለህ? ራስህን ችለህ በደንብ እኮ ባለሀብት መሆን ይቻላል እኮ። ስለዚህ በቀን ስንት ነው ትርፍህ? 150 ከሆነ 50ውን ብቻ ነው ማጥፋት ያለብህ። ካልሆነ ግን 75ቱን። በቀን 3000 ካተረፈ አንዱን ሺህ ነው ማጥፋት ያለብህ። ካልሆነ 1500ውን።
አንድ ሶስተኛውን ብቻ ነው ማጥፋት ያለብህ በቀን ወይ በወር። ገቢ በወር ስንት ነው? ፈታ ብለህ እንደፈለክ ማጥፋት ትፈልጋለህ? 500,000 በወር ውስጥ መጠቀም ትፈልጋለህ? እንግዲህ ገቢህን 1.5 ሚሊዮን አድርሰው። በመቼ? በወር ውስጥ አይደለም። የኔ ገቢ 150 ብር ነው ካልክ እንግዲህ 50 ብር ብቻ አጥፋና ክች ብለዋል። ጫቱ የሚቅርብህ፣ መዝናናቱ የሚቅርብህ፣ መዘነጡ የሚቅርብህ፣ comfort መልበሱም፣ brand መልበሱም፣ መዘነጡም፣ መዝናናቱም፣ እነገሌ ቤት ማለቱም ይቅርብህ። እነሱ ስጋ ሲበሉ አንተ ድንች ብላ። ለምን? ነገ ህይወት እንዲቀየር። ግልጽ ነው። እነሱ ዱር ሲያርፉ አንተ ስራ ቦታ ሂድ። ለምን? ነገ ህይወት እንዲቀየር። እነሱ ልጆቻቸው የሚገርም ትምህርት ቤት ሲያስገቡ አንተ ትንሽ ትምህርት ቤት ወይም መንግስት ትምህርት ቤት አስገብተህ አጨማልቀው። ለምን? ነገ አደግ ሲል ይጠይቃል። ነገውን ለማስተካከል፣ ነገውን ለማስተካከል ማለት ነው። በቃ እነሱ በጣም luxury በሆነ ጫማ ሲሄዱ አንተ የሚያቃጥል ሸራ አድርገህ ወደ ስራ ሂድ። ለምን? ነገ ያ ገንዘብ፣ ያ ዕቅድህ፣ ያ ሀሳብህ ትልቅ ደረጃ ላይ እንዲደርስልህ። ከዛም በኋላ ንብረትህ፣ ገቢህ በደንብ ይስፋ፣ ወጪህን ጠባብ አድርግ። የማይጠቅሙ ጓደኞች ሁሉ ሆሆ ብለው በኋላ አንድ ችግር ሲደርስብህ ዞር አይሉልህም። ስራም በደንብ ማክበር የምትፈልገው ከስራህ ከገቢ በታች ወጪ አድርግ። ወጪ መሆን ያለበት ከገቢ በታች። ይህንን የምታዩትን አዳራሽ ስናሰራ ስራ የጀመሩ ጊዜ ጀምሮ በየቀኑ ባለሙያዎቹ ገንዘብ ይቀበላሉ። እግዚአብሔር ያሳያችሁ። በጣም ያሳዝናል። ስራው ያለቀ ዕለት ይሰማል። ምኑ አለቀ? ጉድ እኮ ነው ጎበዝ። እንዴ! ስራው ያለቀ ዕለት ብራቸው አለቀ። ይሄ ዜጋ ይቀየራል? እነኚህ ወጣቶች የምር ይለወጣሉ? አያሳስቡም? የሀገር ስጋት አይሆኑም? ይህን አዳራሽ ስራውን የጀመሩ ቀን ጀምረው ብር እየተቀበሉ ስራው ሲያልቅ ገንዘቡም ካለቀ ነገ ስራ ከሌለስ? እንዴ! እሺ ነገም ስራ ይኑር፣ ችግር የለም። መስራት በማይችሉ ቀንስ? መስራት በማይችሉ ሰዓትስ? ከዛ ላይ ቢወርድ አጥንቱ ቢሰበር ስንት ነው? ስንት መቶ ሺህ ነው የሚጠይቀው? ኧረ ተውት። የዛገ ምስማር አንዱን ሲያፈርስ ቢወጋው ቲታኖስ ቢይዘው ስንት ብር ነው መታከሚያው? አንድ ወር እረፍት ውሰድ ቢባል ምንድን ነው የሚያስፈልገው? ከስተጀርባው ቤተሰብ አያስፈልገውም ወይ? ነገን መኖር የለበትም ወይ? አስቡት እስኪ ጎበዝ። ለምንድን ነው በገቢያችን ልክ ወጪ የምንከረክመው? ይሄ ብቻ አይደለም የሚገርመው እኮ ከገቢያችን በላይ ወጪ ያስገባን ሰዎች አለን። እንዴት በሉኝ። ሰው ሊበላ ይበደራል። ሰው ሊዝናና ይበደራል። ሰው ወደፊት እከፍላለሁ ብሎ ይበደራል። አንተም ተበደርህ፣ አንተም ተበደርህ፣ ወንድምህም ተበደረ፣ አባትህም ተበደረ፣ ዘመዶችህም ተበደሩ፣ ማህበራችሁም ተበደረ፣ መንግስትም ተበደረልህ። በቃ ይህ እናንተ ውጤት እኮ ይሄ ነው። ከእኛ ውስጥ አይደለ እንዴ መሪ የሚወጣው? በብድር ያደገ ልጅ ሲያድግም ተበድሮ አገርን ዕዳ ይከታል። አየው፣ ይህን ታሪክ ማጥፋት ነው እኛ የፈለግነው አሁን። ከዚህ በኋላ በመበደር፣ በመዝረፍ፣ ቅድሚያ ቁብ በመውሰድ፣ በመለቃቀም፣ በመደጋገፍ ቢዝነስ አይሰራም። ቢዝነስ የሚሰራው ባንተና ባንተ ሀሳብ ብቻ። ከሌለ ተቀጠር። የተቀጠርክበት መስሪያ ቤት መጥፎ ሊሆን ይችላል፣ የሚያማ ሊሆን ይችላል፣ እድገት ማይሰጥ ሊሆን ይችላል፣ የሚያሽቆጠቁጥ ሊሆን ይችላል፣ በጣም የሚያስቸግር ሊሆን ይችላል። ያስቸግርሃ አንተ አይደለህ እንደ ታዲያ ለዚህ የተጋለጥከው። ስለዚህ እሱን ዋጥ አድርገውና ትንሽ ገንዘብና ትንሽ ሙያ ይዘህ አሁን የራስህን ጀምር። እኔን ስሙኝ፣ በትንሹ ከ10 በላይ ስራዎችን ተቀጥሬ ሰርቻለሁ። ከ10 በላይ ሁሉንም ስራዎች ኮርጄ አድፍጬ ተመልክቼ ነው የወጣሁት። ምሳሌ ዳቦ ስጋግር ልንገራችሁ። ዳቦ ስጋግር ዳቦ ቤት ተቀጥሬ ገና 14 ዓመት ሲሆነኝ ጀምሬ በተለያየ ሀገር ላይ ስንቀሳቀስ ነበረ። አንድ ክፍለ ሀገር ላይ የኢሉባቡር አካባቢ ዳቦ ቤት ገብቼ ስጋግር በቀን 5 ብር የጫት ይሰጣል። ጎበዝ፣ አሁን ጫት ቃም ተብሎ ብር ይሰጣል። ኧረ ተው ተው ተው! አረ ይህን ትውልድ አንግደለው። አረ የጫት እርሻ ስንዴ ይዘራበት። አረ ማንጎ ይተከል፣ ብስኩት፣ ጁስ ምናምን እያመረትን እናቅርብ። ሰው እንዴት ተርቦ ምግብ እህል ከውጭ እየገዛ የእርሻ ማሳውን ጫት ያደርጋል? ደመወዜንም አልወስድም፣ የጫትና የሲጋራ ተብዬ የምሰጠውንም አላጠፋም። ጫትና ሲጋራ እኔ አልበላም፣ ጎጂ ነገርን አልጠቀም፣ ፋራ አይደለሁም።
ሱሪውን ዝቅ ያደረገ፣ የተለተለ ጸጉሩን የፈረዘ፣ አጉል አራዳ ነኝ ባይ ፋራ፣ ግራ የገባው፣ ነገን የማያውቅ፣ ለቤተሰቡ ለራሱ ለሀገሩ የማይቆረቆር፣ የተደነባበረ፣ አንድ ችግር ሲመጣ ምንም እጁ ላይ የሌለው እሱ የሚኖረውን ህይወት እኔ መኖር አልፈልግም። የእኔ እርካታ ንጹህ ምግብ በልቶ ንጹህ ውሃ መጠጣትና ገንዘቤን አጠራቅሜ ነገ የራሴን ድርጅት መክፈት ነበር። ይኸው ከፍቻለሁ። ቅናት ነው። እኔ ያንሰኛል። በኋላ በኋላ ድጋፍ የምታሳንሱ ከሆነ ምክር መለገስ አሳንሳለሁ። ለማንኛውም ሁሉም ሰው የሰራበትን ሲያጠፋ ወዛደራችሁ ይሁን፣ ትልቅ ባለሀብት ሁኑ፣ ወዛደራችሁ ይህም ብር አልሰጥም ነግሬሃለሁ በል። ብርን የምታጠፋ ከሆነ አምኜ ሚዛኔንም ብሬንም ስቶሬንም አልፈቅድልህም። ለገዛ ገንዘቡ ያላሰበ ለአንተ አያስብ። አታጥፋ በል፣ አታጥፋ፣ እጣላለሁ፣ ቀየማለሁ፣ ተከራከረው፣ በጣም ተከራከረው። እያንዳንዷ ገቢህንና ወጪህን አንተ ራሱ በደንብ አድርገህ ሳል። ከዛ ለልጅህም ለሰራተኛህም ሳልለት። ገቢህ ትንሽ ማነው ሰፊ፣ ወጪህ ትንሽ አድርግ። በተጠንቀቁም በቃ ሰፊ የሆነ በደንብ ሰፋ ያለ በጀት ይበጀትልኝ ይገባል መኖር አይደለ የምፈልገው ካልክ ገቢህን ሰፋ አድርገው። አለቅ። ሰፋ አድርግና ገቢህን ሰፋ ለማድረግ ደግሞ ግብ ውስጥ አስገባው፣ list ውስጥ business plan ህን አንተ ራዳር ውስጥ አስገባና በአንተ operate ብቻ ይንቀሳቀስ፣ ማንም እንዳይነካው አድርገው። ይቻላል። ብዙ ሰዎች እኮ ይገርመኛል። እኔ ድሮን ብቻ ይመስላቸዋል ማስተኮሻ ያለው፣ ቢዝነስም ማስተኮሻ አለው። ስለዚህ አጋጣሚ መጠቀምን አቁምና አጋጣሚውን አስቀምጠውና አንተ በፈለጥከው፣ አንተ በቆረጥከው፣ አንተ ባስቀመጥከው፣ አንተ በቀረጽከው ልክ እንድትኖር አስተካክለው። ይቻላል። አሁን ይህንን የምናወራችሁ business plan ስልጠናውን ከጀመርን በኋላ ግራ እንዳትጋቡ ነው። እንዲያው ዝም ብለን በ2,000 ብርም በ10,000 ብርም በ1,000 ብርም በ100 ብርም ይቻላል ብለን ሁሉም ሰው ግር ብሎ ስራ ከጀመረ በኋላ የት አለ፣ እንዴት ነው ነገሩ፣ የሰውዬ ሚሊዮነር አድርጋል ያለው እንዳትለኝ። እኛ ሚሊዮነር እናደርጋለን ያልነው ልክ business plan ኡን ስንሰጣችሁ እያንዳንዱ ስራችሁ ላይ ትለጥፋላችሁ፣ print እያደረጋችሁ በያላችሁበት ሀገር በየስልካችሁ ይላካል። ግድግዳችሁ ላይ ትለጥፋላችሁ። ዛሬ ቀን ስንት ነው ትላለህ፣ ግብህን ታያለህ። ዛሬ ስንት ደንበኛ እያለሁ፣ ስንት ሽያጭ አለኝ፣ ስንት አዳዲስ ሰው መለመልኩ፣ ስንት አዳዲስ እቅዶችን አቀዱ። እንደገናስ የስራ ቦታዬ አምራለች፣ ተውባለች። ስራ ቦታዬ ላይ ዝም ብሎ ስራ ፈቶች መጥተው አይቆሙም፣ አይቀመጡም። ያለ አግባብ ዛሬ ስልክ አውርቻለሁ፣ 2 ብር 1 ብር ቆጠረብኝ፣ መውጣት አልነበረበትም። ቆይ ከዚህ ሰውዬ ምን አገኘው ማለት አለብን። ብሎ ድሮ የማውቅ አብሮ የተማረ የሩቅ ዘመድህ ምናምን ምናምን ሲደውል ሰፍ ብለህ hello ምን ያደርግልሃል? አገር ወሬ ያጭቃል፣ ያጦዛል። በቃ ቶ ዛሬ ፈታ እንበል ምናምን። እሱ ምን ይፈታል? ምንድን ነው የሚፈታው? እሱም ብሎ ፈቺ ለራሱ የታሰረ ግራ የገባው ሰው ማንም ፈቺ የለም። በአሁኑ ሰዓት ሊፈታ የሚችለው ስራና ስራ ብቻ ነው። አሁን እንደዚህ ሳወራችሁ መዝናናት እንጂ ማድረግ ፈታ ማለት አያስፈልግም እኔ ብያለሁ አላልኩም። ምን ይኑረው? እቅድ ይኑረው። ስለዚህ እኔ 10 አይነት ስራዎች ስቀጠር የሚገርማችሁ ጀላጢ በኮሚሽን ይሸጥ ነበርኩ። ፍሪጁማ የኔ ቢሆን አቤት ባላት አባቴ። ሳምቡሳ በኮሚሽን ይሸጥ ነበር። መጥበሻና ዘይት ዱቄት ስለሌለኝ የሰው ሳምቡሳ በኮሚሽን 25 ሳንቲም ይሸጥ፣ አምስቱ የኔ፣ ከአምስት አንድ ነው ማለት ነው የማገኘው። 100 ብር ከሸጠ 20 ብር ነው የሚኖረኝ። ሲጀመር 100 ብር አይሸጥም በዛን ሰዓት። ለማንኛውም 10 አይነት ቦታ ላይ ተቀጥሬ ኖሬያለሁ። የሚያሳዝነው 10ም ቦታ ላይ ተቀጥሬ የማጠራቅመውን ገንዘብ ለመንቀሳቀሻ ነው የማውለው። አንዱንም ስራ ሳልጀምርበት አሁን መቀጠር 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 መረረኝና ብርጭቆ አጠባ፣ ሆቴል ውስጥ ማስተናገድ፣ ዳቦ ቤት መጋገር፣ ድራፍት መቅዳት፣ ቁመቴ ገና ማሽኑ ጋር ሳይደርስ ወንበር እየተቀጠለልኝ ድራፍት ቀዳ ነበረ። የበፊቱ የድሮው ለዛውም ጀዝባው ማሽን፣ እንዳሁኑ እንኳ አውቶማቲክ አይደለም። ስለዚህ እሱ ሁሉ ቆመና የራሴን ቢዝነስ ለምን አልጀምርም ብዬ የራሴን ቢዝነስ ጀመርኩ። የራሴን ቢዝነስ ጀመርኩና ሞከርኩት፣ ከሰረ። ቀየርኩ ስራ፣ ከሰረ። አገር ቀየርኩ፣ ከሰረ። በደንብ አድርጌ ሩቅ ሌላ ቦታ ቀየርኩ፣ ከሰረ። አሁንም ሌላ ስራ ቀየርኩ፣ ከሰረ። ከጓደኛ ጋር ሞከርኩት፣ ከሰረ። በትልቅ ገንዘብ ሞከርኩት፣ ከሰረ። እንዴ ሁሉ 12 ቢዝነስ ከስሯል። ምን ትላላችሁ? ኧረ የምር አሁን በቂ አይደለም። እዚች ሀገር ላይ ሰርቶ መለወጥ አይቻልም። በቃ እንዴ ሰው አረንሽ በቃ መሰደድን የመሰለ ነገር ስደት ጀመርኩ። የት? ወደ ደቡብ አፍሪካ፣ ኬንያ ውስጥ 3 ወር ታሰርኩ፣ ተመለስኩ፣ አልተሳካም። ግርም የሚለው ግን ሁሉም ጥፋት በእኔ እንደሆነ ይገባኝ ነበረ። ለካ እንደዚህ የሚጫወትብኝ business plan የለኝም፣ እቅድ የለኝም፣ target አላስቀመጥኩም፣ ገቢዬንና ወጪዬን አላመጣጥንም፣ ቅድሚያ የምሰጠውን አላወቅኩም፣ አብሬ የምገጥማቸውን ሰዎች አልለየሁም፣ የስራውን ባህሪ አላጠናሁትም። በደንብ አድርጌ የራሴ የሆነ የተደራጀ manual file business plan ወይም ደግሞ የራሴ ራዕይ፣ ግብ፣ እቅድ፣ target፣ መነሻ መድረሻ የለኝም። አልበሰልኩም። እሱን የሚያስተምረኝ ሰው በሰዓቱ የለውም። አባቴ መጨረሻው የገባሁበት ድርጅት ህልምህን፣ ራዕይን፣ እቅድን፣ ግቦች እያንዳንዱ ቁጭ አድርጎ አሰለጠነኝ። አሁን እኔ ላሰለጥን የመጣሁበት ምክንያት ይሄ ፕሮግራም መንግስት አይደለም በጀቱን የበጀተው፣ ህዝብ አይደለም በጀቱን የበጀተው፣ ማንም ድርጅት አይደለም። የራሳችን ድርጅት በላይ አትክልትና አስቤዛ አፈር መስሎ 7 ዓመት ሙሉ ያጠራቀመውን ሀብት ነው። 20 ሚሊዮን ብር ለዚህ ፕሮግራም የሬዲዮ አየር ሰዓት፣ የቴሌቪዥን አየር ሰዓት፣ ለ production፣ ለ officer፣ ለኮምፒውተር፣ ለኔትወርክ እያንዳንዱ ለ2 ዓመት 20 ሚሊዮን ብር ከራሳችን በጅተን ይህን ህዝብ ልናሰለጥን የመጣ ነው። 12 አይነት ቢዝነስ ከስሮ፣ 10 አይነት ቅጥር ሰርቼ ያልተሳካ፣ 12 አይነት ቢዝነስ ከስሮብኝ ያልተሳካ፣ መጨረሻ ላይ ያሰለጠነኝ ድርጅት ግን እንዲሳካልኝ ስለጠቀመኝ ገንዘብ ሰጠኝ አልኳችሁ። ምን ያደረገልኝ ድርጅት? ያሰለጠነኝ ድርጅት እንዲሳካልኝ በቀላሉ እንዴት ሰርቼ እንዴት እንደምለወጥ ሲያሰለጥነኝ ልክ ሲሳካልኝ ጊዜ አሁን እኔ ከተሳካልኝ በኋላ የእኔ ውለታ ምን ማድረግ ነው? ለዛ ድርጅት እኔም ያልተለወጡትን ምን ማድረግ? መለወጥ። አየ ካገኘሁት ገንዘብ ላይ ነው። ምንም ነው ለእኔ 20 ሚሊዮን፣ ምንም ነው ለእኔ እዚህ ጋር 2 ሰዓት ቆሞ ማውራት። አውቀዋለዋ። ምን ችግር አለው? ተውኔት አይደለም። እንዲቆመ ፎቶ ተነስቶ የሆነ ነገር አጋይተን አምጠን አይደለም። የኖርኩትን ነው፣ ያጠናሁትን ነው፣ ያገኘሁትን ነው። ስለዚህ ምንም አይደለም። ይሄ ሁሉ ህዝብ በሚሊዮን የሚቆጠር ህዝብ ግን ሚሊዮነር ማድረግ እንደምንችል ስለገባን በራሳችን አዳራሽ፣ በራሳችን ኔትወርክ፣ በራሳችን የአየር ሰዓት፣ በራሳችን ስልጠና ህዝብ ለመለወጥ ቆምን። ይህን እድል አልቀበልም። እኔ ሚሊዮነር አልሆንም። እኔ ያለ ሰው አልኖርም። እኔ ቁጭ ብዬ ቴሌቪዥን አንተ ቤቴ ብትመጣም አንተን ማዳመጥ አልችልም። ለመመዝገብም የእናንተ ስልጠና በ SMS መልሶ ወደ እኔ ስልክ ሲመጣ 2 ብር እንዲቆረጥብኝም አልፈልግም። በቃ እምቢ ያለን ሰው ምንም ማድረግ አንችልም። ዛሬም ከነሱሴ፣ ዛሬም ከናመሌ፣ ዛሬም ከነ ድክመቴ ነው የምኖረው። እንደዛ ሆኜ ግን ሀብታም ታደርጉኛላችሁ የሚል ሰው ካለ የለንበትም።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያግኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
ግልጽ ነው።
ፕሮግራሙን ስንጀምር ምንድን ነው ያሳየናቸው? ፕሮግራም በምንድን ነው የጀመርነው? ቆም ብለን በጸሎት ነዋ። ፕሮግራሙን ቆም ብለን በጸሎት ጀመርን። ሁልጊዜ እያንዳንዱ ፕሮግራማችሁን ቤታችሁ በጸሎት ጀምሩት። በምንም እመን ግን ሞት እንዳለ አትርሳ። በአንተ እቅድ ውስጥ የሆነ ኃይል እንዳለ አትርሳ። አንተ እቅድህን መልካም አቅድ። ጠዋት ማንንም ለመዝረፍ፣ ማንንም ለማጭበርበር፣ ማንንም ለመበደል እስካልተነሳ ድረስ ለፈጣሪ በንጹህ ልቦና ንገረው። እያንዳንዱ የመጣውን ሁሉ ሊፈትንህ እንደመጣ አውቀህ ፈተናውን ለማለፍ ሞክር። መቼም ተስፋ አትቁረጥ። ገቢና ወጪን አመጣጥን። ጠዋት ጸሎትና ስፖርት አትርሳ። አሉባሌ ቦታ አትዋል። ሱስ አይጠቅምም። በሳምንት ውስጥ የሚቀር፣ በ3 ቀን ውስጥ የሚቆም ነው። ለጊዜያዊ ነገር ምንም ነገር አትጨነቅ። ሰዎች ተዝናኑ ብለህ አታማትር። ያንተ ልዩ መዝናኛ ቀን አለ፣ ግድ የለህም። ሰዎች ልጆቻቸውን አዝናኑ ብለህ አትጨነቅ። ያንተ ልጅ ልዩ ቦታ ሊዝናና የሚገባው ነው። ያ ተራ ነው። ተወው የነሱን። እሑድ እሑድ ወጥተህ አንድ የሆነ ነገር ላይ ቆመህ ፎቶ መነሳት ብርቅ አይደለም። ስራ ቦታ ዋል፣ ስራ ቦታ አምሽ፣ ማለዳ ስራ ግባ፣ እረፍት አይመርህ። ደሞዝም ይሁን ትርፍህንም ይሁን ውርስህንም ይሁን ግን አታጥፈው። ከተወሰነ ጊዜ በኋላ እንደኛ ሚሊዮነር ስትሆን አሁን ብዙዎችን ለመለወጥ ትመጣለህ። የምትፈልገው ቦታ ትዝናናለህ። እኔ እናንተን እዚህ ጋር ማሰለጥነው ስራ ቦታዬን ዘግቼ አይደለም። ስራ ቦታ በበዓል ምክንያት፣ በሰራተኞች እረፍት ምክንያት በፕሮግራም ሊዘጋ ይችላል። ስልጠና ለመስጠት ግን ፕሮግራሜን ድርጅቴን አልዘጋውም። ይሰራል። በየደቂቃው በመሳቢያችን ብር ከመግባት አይቆምም። የተዘረጋ system ነው። በሀቅ የቆመ በጠንካራ ሰዎች የተገነባ ድርጅት አለ። ልንገራችሁ በደንብ አድርጌ፣ ድርጅት ስገነቡ፣ ቢዝነስ ስገነቡ ከሚታየው ዕቃ ከሚታየው ብር ውጪ በስተጀርባችሁ ብዙ የማይታይ ስውር አቅም ትገነባላችሁ። አሁን ባለበት የኛ በላይ አትክልትና አስቤዛ ማዕከል አሁን ባለው ጨቅ ባለው ዕቃ አንድ ቀንም ኮርቼ አላቅም። ልንገራችሁ ለምን በሉኝ። 75,000 ደንበኛ አለው። 900 ደግሞ ዕቃ የሚያቀርቡ ተወዳዳሪ ደንበኛ አለው። የሚገራርሙ በጣም ብዙ ሻጭ እና እያንዳንዱ ከጉዳይ ማስፈጸም፣ ከመሸጥ፣ ከ cashier፣ ከጥበቃ፣ ከሹፌር ጀምሮ፣ ከ officer ጀምሮ ተወርዋሪ ታማኝ ሰራተኞች አሉት። እነኚህን ይዞ ይሄ ንብረት ቢወድም ቢጠፋ ቢቀልጥ ቢከስር አይሰማም። ለምን? አምራች መሸጥ ይፈልጋል፣ ገዢ መግዛት ይፈልጋል። እኛ ታማኝ connector ነን። ከዚህ በኋላ ግልጽ ነው። ታማኝ connector ኦች ነን። አሁን ብር ባንከፍል ዕቃ ይገባል። አይታችሁታል። ብር ባንከፍል ዕቃ ይገባል። ስለዚህ እቃው አይደለም አሁን አካውንታችን ላይ ያለው balance አይደለም የሚያቅራራን። እንድናቅራራ የሚያደርገን የጨቅ ያደረግነው በ millions የሚቆጠረው አካውንታችን ላይ ያለውና በዕቃ ላይ ያጨቅነው ብር አይደለም፣ እሱ አይደለም። በሱ በስተጀርባ በጣም ብዙ positive የሆኑ ሰዎችን ገንብተናል። በላይ ይህን ያክል ሚሊዮን የሚያወጣ ንብረት አለ፣ ለምን አብረን አንሰራውም? አያችሁ፣ በላይ ይህን ያክል ሺህ ሄክታር ማሳ አለ፣ ለምን አብረን አንሰራውም? ገንዘብ አለኝ፣ ማሳ አለኝ። Hello ጤና ይስጥልን፣ ከቴክሳስ ነው፣ ከካሊፎርኒያ ነው። የሚገርም የሚገርም ሀሳብ አለን። በጣም ትልልቅ እርሻ mechanized የሚጠቅም መሳሪያዎች አሉን። በጣም ብዙ ማሽኖች አሉን። Hello ከእንግሊዝ ነበረ፣ ከእምሬት ነበረ። እንደዚህ እንደዚህ አይነት ፕሮጀክት አለን። በእናትህ ለምን አብረን አንሰራም የሚል ነፍ ነው አባቴ። አሁን ብሩ አይደለም ጨዋታው፣ አላማህ ነው የሚታየው፣ እቅድህ ነው የሚታየው፣ ተግባርህ ነው የሚታየው፣ ልብህ ነው የሚታየው፣ ጭንቅላትህ ነው የሚታየው። አቋምህ ይፈተሻል። አሁን millions ገንዘብ ድርጅት በል ግለሰብ፣ መንግስት በል ሌላ ሀገራት በል ላንተ ለመመደብ ወደኋላ አይሉም። ስለዚህ የእኛ ድርጅት እርሻ ኢንቨስትመንቱ ውሰድ ተብሏል፣ አልፈለገም። የከተማ መነገጃ ቦታ ውሰድ ተብሏል፣ አልፈለገም። የውጭ ቪዛ የፈለገ invitation ብዙ ነገር ተስተካክሏል። እሱ አይደለም ሀሳባችን። አሁን እኛ ሀሳባችን በኢትዮጵያ ውስጥ በሚሊየን የሚቆጠር ትውልድ በተለይ ወጣቱ ስራ እየሰራ አይደለም። አምራች ዜጋ የለንም። ከዚህ በኋላ ወደ ውጭ እቃ እንጂ ሰው አንልክም። እሱም ማስቆም አለብን ነው። ወጣቱን ማሰልጠን አለብን። ስራ ይስራ፣ እጁ ላይ ባለው ገንዘብ ወደ ስራ ይግባ። ባለሀብቱም ቢሆን ኖሮ አንድ አመት ባለሀብት አንድ አመት ደግሞ ባለዕዳ መሆን የለበትም። ባለሀብት ከሆነ በቃ ባለሀብት ነው። System ከገነባ በየጊዜው ይገባል። System ማለት እንዲህ አይነት ቤት ብቻ አይደለም። በእርግጥ ይሄ ቤት በየወሩ ገንዘብ ያመጣል። ከፈረሰ ያመጣል፣ ግን አያመጣም። የማይፈርስ system እንገንባ ነው። የምናያቸው መኪናዎች ሁሉ በቀን የሚገራርም ገቢ ያመጣሉ። ግን ከተበላሹ ወይ ከጠፉ ወይ ከሞቱ ወይ ከተሰረቁ፣ ማለቴ ከሞቱ ካልክ ያው ከነደዱ ወይ ከደቀቁ፣ ያው መኪና ታረደ ይባላል አይደል? ልክ እንደዛ ማለት ነው። ያመጣሉ ገቢ፣ ሲኖሩ ብቻ ነው የሚያመጡት። ስለዚህ ግን የማይፈርስ ገቢ እንገንባ ነው። የማይፈርስ system እንገንባ ነው። ሰው አቋም፣ brand፣ እምነት፣ ሰውን አናባክን ነው። እዚህ በላይ ተጽዕኖ ፈጣሪ መሆን ከፈለግ ራስህ ላይ ተጽዕኖ ፍጠር። ህግና ደንብ አውጣ። አለንጋህን አንሳ ራስህ ላይ። ቤተሰብህን ቀይር፣ ራስህን ቀይር፣ በቅርብ ያሉት ሰዎች ቀይር። ከዛ ሀገርን ትቀይራለህ። ከዛ ምን አገባህ አንተ? ምንም ነገር ቢፈጠር ለአንተ ገንዘብ ምንም ነው። የምትፈልገው መብላት፣ የምትፈልገው መጠጣት፣ የምትፈልገው ሀገር ላይ መኖር፣ የምትፈልገው ቦታ መዝናናት ይቻላል። በደንብ አድርገው ይቻላል። አሁን የኛ market አይታችሁታል። ከአዲስ አበባ አልፎ ዱባይ ላይ እያስተካከልን ነው። ገና ሞላው ዓለም ላይ በሺህ የሚቆጠር market እንከፍታለን። ምንም አይነት ምድራዊ ኃይል አያስቆመንም። በላይ ባይኖር የበላይን ራዕይ ተከትለው የሚጓዙ ብዙ ወጣቶች አሉ። ሰርተው መብላት፣ አምራች መሆን። የእርሻ ምርት ከውጭ እንግዛ እንዴ? አረ ነውር ነው። ይህ ሁሉ አርሶ አደር ሄዶ የአረብ በግ እየጠበቀ እዛ ባህር ዳር በእግሩ ሲሰደድ እየተገረፈ በሲና በረሃ ሞራ እየበላው በቀይ ባህር ላይ የትም አዞ እየበላው ይገርማል እኮ ጎበዝ። እሱ ጥሎ ሄዶ የሰው በግ ይጠብቃል። በተፈጥሮ ዝናብ የሌለበት አሸዋ ላይ ስንት እህቶቻችን ሄደው የሰው ሽንት ቤት ያጸዳሉ። ከፎቅ ተወርውረው ይሞታሉ። እዛ ደንዝዘው መጥተው አእምሯቸው በድኖ ጠሽሸዋል። እዚህ ግን አምራች ዜጋ ጠፍቶ በዚች ለምለም ሀገር ላይ ግማሹ እርስ በርስ ይዋጋል፣ ግማሹ game zone ሄዶ ታጭቋል፣ ግማሹ በሱስ ጀዝቧል፣ ግማሹ ሌብነት ቦታ ተሰልፏል፣ ግማሹ ተስፋ ቆርጦ ተቀምጧል፣ ግማሹ ትምህርት እያለ ይጃጃላል፣ ግማሹ ተሰዶ ተሰዶ አልቋል። የቀረው ሰው ደግሞ የሚበላ ከውጭ ይገዛል። ጉድ እኮ በሉ ጎበዝ። አልባነንም ትላላችሁ፣ ባነናል ትላላችሁም። ታዲያ አልባነን ተኝተናል፣ ተኝተናል። አብዛኛው ባለሀብት በነገራችን ላይ እኛ ሀገር ባለሀብት ያለው ከ5% አይበልጥም። ከ5% አይበልጥም። እንደ ኢትዮጵያ ብትሄድ እንኳን 2 ሚሊዮን መኪና እኮ የለም። ለ120 ምናምን ሚሊዮን ህዝብ 2 ሚሊዮን እንኳ የሚሞላ መኪና የለም። ምን ያክል ድሃ እንደሆነ አይታችሁታል። አይስላንድ ሂድ፣ የ17 ዓመት ልጅ መኪና አለው የራሱ። ኢትዮጵያ ውስጥ መንጃ ፈቃድም አታወጣ፣ በስነ ልቦና ደረጃ ገና ነህ። 17 ዓመት ላይ በአይስላንድ ብትሄዱ የራሱ መኪና አለው። ከአንድ ቤት 10 ቤተሰብ ካለ 10ሩም በመኪና ይወጣሉ። ይሄ ምንድን ነው ታዲያ? እኛን እንደዚህ እኮ በጣም እኮ ነው የሚገርመው እኮ። አይስላንድን ግን በታሪክ ብታውቋት ጠባብ ደሴት የሆነ እንጂ እንኳ በእሳተ ገሞራ መሬቱ ከተቀጣጠለ በኋላ ከሰላም አፈር ላይ የሚኖሩ ዜጎች ናቸው። እንዴት መስራት፣ እንዴት መኖር፣ እንዴት ማደግ፣ እንዴት መበልጸግ እንዳለባቸው ስለሚያውቁ ብቻ ነው የበለጸጉት። ቻይናን እስኪ እንሂድ። የዓለም አንድ ሶስተኛው ህዝብ ቻይና ጂኦግራፊ ላይ ተፋፍኖ ተቀምጦ የሚበላው አጣ አጣ እንዴ? 21 የአፍሪካ ሀገሮችን አሁንም እየረዳ ነው ያለው። ባለ ሀብት ናቸው። ምግብ ነፍ ነው፣ መኪና ነፍ ነው፣ ገንዘብ ነፍ ነው፣ ሀብት ነፍ ናቸው። አገራቸው ላይ አሲድ ይዘንባል፣ ግን ተቋቁመውታል። እኛ ሀገሬ ገነት ውስጥ እየኖርን ድሃ። አረ ጭንቅላታችን ይስራ። አረ ወጣቱ ወደ ስራ እናስገባው። ከወንድሜ ጋር እየተንቀሳቀስን በምናጠናበት ሰዓት ልንገራችሁ፣ በደንብ ስሙ። በተለይ ትንንሽ ቢዝነስ ያላችሁ ሰዎች፣ በተለይ አየር ቸግረን የምትሉ፣ እንቅስቃሴ የለም የምትሉ ሰዎች አዳምጡ። ሄድንና በዛ አካባቢ ያለውን ሰው እዚህ ጋር ሁለተኛ ቅርንጫፋችንን ልንከፍት ስለሆነ እንዲያው እንዴት ነው ይሄ ምን ይመስላል አልነው። እዚህ አዎ፣ ጭራሽ አትክልት አዎ፣ አለቀላቸው። ለምን ይኸው እኔ 3 ኩንታል አምጥቼ 12 ቀኑ እየበሰበሰ እየተበላሸ እየተጣለ ነው አለን።
ይህ አካባቢ አይደለም እናንተ እኮ በመኪና የምታስገቡት እዛች ጋ ያገኛትን እዚች ጋ ክስር ልትል ፈልጋል ማለት ነው። ሌላኛው ጋ ሄድን። አንድ ሴት ሄድንና ጠየቅናት። የእናንተ እዚህ ጋ የእናንተ ድርጅት እዚህ ጋ ቅርንጫፍ ይኸውልህ 12 ኪሎ አቮካዶ አምጥቼ ሙሉ ጥቁር እያለ ይኸው እንደዚህ ና ና አላህ ያሳይህ ና ና ና ና ይኸው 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 12 ኪሎ አምጥቼ እኮ ነው በስሎ የሚገዛ ጠፍቶ ስንት ቀኑ። ቲማቲም ይኸው አንድ ሳጥን አምጥቼ ጥሬ ነበር ሲመጣ ሙሉ ብስብስ አለ። ይኸውልህ ይሄንን እንኳን የሚገዛ ሰው የለም አለች። የዚህ ሰፈር ሰው ምናልባት ከበዛ ዳቦና ሙዝ ገዝቶ ነው ወደ ቤቱ የሚሄደው። ነገሩን ያክል ለማጥናት እንጂ እኛ የራሳችን business plan አለን። የራሳችን የማህበረሰብ psychological ጥናት ያለን ሰዎች ነን። ከዚህ እስከ ዱባይ፣ ከዚህ እስከ ራሽያ፣ ከዚህ እስከ ጎረቤት ሀገሮች፣ ከዚህ እስከ ገጠር፣ ከዚህ እስከ ከተማ። ግልጽ ነው። ውሃ መጠበስ ካለበት እንጠብሳለን። ማንም አያሳየን። 9 ዓመት ያጠናነው ጉዳይ ነው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
በነገራችን ላይ ሰልጣኞች ሁላችሁም በጣም ለመመዝገብ ግራ የምትጋቡበት ነገር ሲኖር እንደ መጀመሪያ MT ብላችሁ 8795 ላይ ለመመዝገብ መጀመሪያ ይችን የመደወል ምልክትን ትነካላችሁ። በቀላሉ የመደወል ምልክትን ከነካችሁ በኋላ 8795 ብላችሁ ደውሉበት። ከደወላችሁ በኋላ በቀላሉ እንዲመቻችሁ ነው። ይህን ጊዜ message ቤት ከገባችሁ በኋላ እዚህ ላይ አሁን MT ብላችሁ ስትመዘገቡ እንደገና ነው እዚህ ላይ ይህን ምንም አይነት 95 8795 እንዳትጫኑ። አሁን MT ነካው ማለት ነው። MT ከዛ በቃ ሄደ። ይኸው send። በዚህ መልክ ነው የሚሄደው እንጂ አሁን ክልክል የሆነውን ደግሞ ልንገራችሁ። ክልክል የሆነውን እዚህ ላይ ገብታችሁ 8795 ካላችሁ በኋላ እዚሁ ላይ እንደገና እናንተ እያደረጋችሁ ያላችሁት MT ስትሉት አሁን ይሄ ተሳሳተ። አሁን ይሄ 8795 ላይ MT የሚባል ጽሁፍ ስለመጣበት ሌላ ኮድ ሰጠው ማለት ነው። እሺ አይልም። ይህንን አድርጋችሁ የምትልኩ ሰዎች ከሆነ በጣም ግራ ያጋባችኋል፣ አይመጣላችሁም። የምትልኩት መጀመሪያ 8795ን ብቻውን message ላኩት በባዶ እዛው ላይ የተመለሱና እዛው page ላይ ይችን ታነሱና ነው። ይቺ ከተላከች ይቺ ቁጥር ብቻዋን 8795 ከተላከች በኋላ ነው። ከዚህ በኋላ 8795ን ምንም መጻፍ አያስፈልግም። እዚሁ ኮዱ ላይ ትገቡና አሁን ይቻት MT ይቺው MT አሁን ተመዘገባችሁ ማለት ነው። ይቺ መጣች።
Attendance ላይ ምንድን ነው የምትሉት ማለት ነው? AT AT ይቻት AT ይችን ነክታችሁ ስትጫኑ ይቹ send በቃ። ለጥያቄና መልስ ውድድር ደግሞ TT። አሁን እዚህ ላይ TT ብላችሁ ምንም አትጻፉ አልላችሁም። ኮምፒውተሩ ወደዛው አውቶማቲክ ባይመልስላችሁም እንኳ TT ብላችሁ ብትልኩ ኖሮ ወደዛው አውቶማቲክ ይመልሳል። ግን ጥያቄና መልስ ላይ ምን ይጨመራል? ቃላት ይጨመራል። ምን የዛሬው ስልጠና የሚል ምሳሌ በጣም የገረመኝ ከዛሬው ስልጠና ላይ አሁን እኛ ጥያቄና መልስ ላይ ያስቀመጥነው የተለየ ቃላትን የጠቀሰ ሰው ከአንድ ቁጥር እስከ 100,000 ካሉት ውስጥ ደግሞ ሁለት ቦክሶች ውስጥ ብቻ ሽልማት ስላሉ የተለየ ቃላት ውስጥ ያስገባ ነው ያልነው ማለት ነው። እነኛን ቁጥሮች ደስ ያላችሁን ቁጥር፣ ደስ ያላችሁን ቃላት ከዛ ውስጥ ሽልማቱ ሊሆን ይችላል። የምትመልሱት ጥያቄውን እዚህ ጋር አሁን ትጽፋላችሁ። ይኸው የሆነ ጽሁፍ ጻፋችሁ። ከዛም በኋላ ደስ ያላችሁን ጽሁፍ፣ ከዛስ ቁጥር ደግሞ እርግጠኛ ነኝ ይሄ ነው ልትሉ ትችላላችሁ። ወይም ደግሞ space አድርጋችሁ ይሄ ነው፣ ከሁለት አንዱ ልሞክሩ ትችላላችሁ ማለት ነው። ከዛ send ትሉታላችሁ። ይሄን ጊዜ አውቶማቲክ አይመጣም፣ ጠብቁ። የኛ ኦፕሬተሮች ናቸው ይሄን አንብበው አንብበው ወደ እናንተ ምላሽ የሚሰጡት። ይሄ ግን አውቶማቲክ ነው የሚመጣው ከላይ ያለው። ለነበረን ቆይታ በጣም አመሰግናለሁ። ላልገባችሁ ቴሌቪዥን screen ላይ ከታች የሚያልፈውን ጽሁፍ በተከታታይ ተመልከቱ። በላይ ሚዲያ ብላችሁ ደግሞ ፌስቡካችን ላይ ወይም ደግሞ ዩቲዩባችን ላይ ሙሉ ታገኙታላችሁ።